ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ይሄ መንፈሳዊ ጉዞ ፕሮግራማችን ነው። በዚህ ጉዞ እንግዲህ እንደተለመደው ሁሉ አንዳንድ የቤተክርስቲያን አስተምህሮችን እያነሳን፣ የመጽሐፍ ቅዱስ ሀሳቦችን እያነሳን፣ እነሱን ደግሞ ለመንፈሳዊ ሕይወት ምን ይጠቅሙናል የሚሉትን ሀሳቦች እያነሳን እንወያያለን። ከመንፈሳዊ በረከቱ ደግሞ ተካፋይ እንድንሆን እግዚአብሔር አምላካችን በጸጋው እንዲያግዘን፣ በሕይወት ጉዟችን ሁሉ ደግሞ ውጤታማ ትርፋማ መሆን እንድንችል እንዲረዳን በጸሎት መበርታት ያስፈልጋል። በዚህ የነሐሴ ወር ስንጀምር በእናታችን ቅድስት ድንግል ማርያም የፍልሰታ ጾም እንጀምራለን። ከዛ ደግሞ እግዚአብሔር ረድቶን 2 ሳምንታትን በምህልላና በጾም አሳልፈን ደግሞ የእናታችን የቅድስት ድንግል ማርያምን የፍልሰታ ለማርያም በዓልን እናከብራለን። በዚህ አጭር መንፈሳዊ ጉዟችን ላይ ይሄ የእናታችን የቅድስት ድንግል ማርያም ፍልሰታ የምንለው ምንድን ነው? መንፈሳዊ በረከቱስ ምንድን ነው? ለምን እንጾማለን? ምህልላ የምናደርገው ምንድን ነው? የሚሉትን እንደ እግዚአብሔር ፈቃድ እነሱን ለመወያየት እንሞክራለን። የእናታችን የቅድስት ድንግል ማርያምን የፍልሰታ ለማርያም በዓል ስናከብር ይሄ እንግዲህ ቤተክርስቲያን ከምታስተምረው ማርያምን በተመለከተ ያላት አንቀጸ ሃይማኖት የምንላቸው ወይም የእምነት አንቀጽ ወይም በእንግሊዝኛው ዶግማ እያለን የምንጠራ ቀኖናዎች ናቸው። እነዚህ ከአራቱ የእናታችን ቅድስት ድንግል ማርያም ቀኖናዎች መካከል አንዱ ፍልሰታ ለማርያም ነው። ፈረንጆች አቆጣጠር በ1950 ዓመተ ምህረት ነው በርዕሰ ሊቃነ ጳጳሳት ፓየስ 12ኛ የተደነገገ ዶግማ ነው። ይሄ ዶግማ እንግዲህ እናታችን ቅድስት ድንግል ማርያም የምድራዊ ሕይወቷን ከጨረሰች በኋላ በክብር በስጋም በነፍስም ወደ ሰማይ ወጥታለች የሚለውን የእምነት አንቀጽ የሚደነግግ ነው። እናታችን ቅድስት ድንግል ማርያም ምድራዊ ሕይወቷን ስትጨርስ በተለይ በምስራቅ ቤተ ክርስቲያን እንደማሸለብ አደረጋትና ከዛም ልጇ ጌታ ኢየሱስ በስጋም በነፍስም ይዟት ወደ ሰማይ ወጣ የሚለውን አስተምህሮ ቤተ ክርስቲያንም ትቀበላለች፣ ታስተምራለች። አሁን ይሄ አስተምህሮ የት ነው ያለው ብለን የጠየቅን እንደሆነ፣ መጽሐፍ ቅዱሳዊ መሰረትስ አለው ወይ ብለን ያነሳን እንደሆነ፣ ይሄ አስተምህሮ የሚገኘው በጽሁፍ በተጻፈ የእግዚአብሔር ቃል ሳይሆን ነገር ግን በቃል እየተላለፈ ከሐዋርያት ጊዜ ጊዜ ጀምሮ በመንፈስ ቅዱስ አማካኝነት እየተላለፈ ከሚመጣው የቤተ ክርስቲያን ሌላ ልክ መተንፈሻ አካሏ እንደሆነው፣ ልክ ሰው ሁለት ሳምባ እንዳለው በዛ በሁለት ሳምባ ሁሉ እንደሚተነፍስ፣ ቤተ ክርስቲያንም በተጻፈ በእግዚአብሔር ቃልና በቃል በሚተላለፍ ቅዱሳን ትውፊት በምንላቸው በእነዚህ በሁለቱ ትተነፍሳለች የጌታን ቃል። ስለዚህ ይህንን የእናታችን የቅድስት ድንግል ማርያም ወደ ሰማይ መውጣት የምናገኘው ከየት ነው? ከሐዋርያቶች አስተምህሮ። ምክንያቱም ቤተክርስቲያን የመሰረቱ ቤተክርስቲያን ራስ የሆነው ራሱ ክርስቶስ ለእኛ ወደ ሰማይ እሱ በሚያርግበት ጊዜ አስተላልፎልን የሄደው ይህንን የሐዋርያቶች ህብረት ቤተክርስቲያንን ስለሆነ፣ መጽሐፍ ቅዱስም የተጻፈው የእግዚአብሔር ቃልም ስንል የእሱም የሚወጣው ከዚህ ከቤተ ክርስቲያን ልብ ውስጥ ስለሆነ ነው። ነገር ግን እነዚህ በመጽሐፍ ቅዱስ ውስጥ በጽሁፍ ያስቀመጥናቸው ነገሮች ሁሉ በወቅቱ ለሚያስፈልገው ሐዋርያዊ አገልግሎት ተብለው የተጻፉ እንደመሆናቸው መጠን ሁሉንም እውነታ ያጠቃለለ የእግዚአብሔርን ሀሳብ ቢይዙም ነገር ግን እያንዳንዱን ነገር ግን ቃል በቃል በሚያስፈልገው በጊዜ ሂደት ግን እያንዳንዱን እየዘረዘሩ አያሳዩንም። ለምሳሌ ወንጌላትን ያየን እንደሆነ የኢየሱስን መወለድ ይነግሩናል። ኢየሱስ ከዛ በሉቃስ ወንጌል እንደምናገኘው በ12 ዓመቱ በቤተ መቅደስ ሲቀርብ እናገኛለን። ከዛ በኋላ ወንጌል ላይ ኢየሱስን የምናገኘው በ30 ዓመቱ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ ሲጠመቅ ነው። በዚህ እንግዲህ ኢየሱስ ከ12 ዓመቱ ጀምሮ እስከ 30 ዓመቱ ድረስ ያሉት 18 ዓመታት በወንጌል ላይ ምን ሲያደርግ እንደነበረ ተዘርዝሮ አናገኝም። ይሄ ማለት ግን ኢየሱስ እነዛን 18 ዓመታት አልኖረም ማለት አይደለም። ነገር ግን በወቅቱ ያሉት የወንጌል ጸሐፊያን መንፈስ ቅዱስ ባነሳሳቸው መሰረት ሊገልጹ የፈለጉት የኛ የእያንዳንዳችንን እምነት የሚገልጽ እንጂ ወንጌላዊው ዮሐንስ እንደሚለው ኢየሱስ ያደረገው ይጻፍ ቢባል ባህር እንኳን ቀለም ቢሆን፣ ምድር ወረቀት ቢሆን፣ እንደው እንደዛም ሆኖ ተጽፎ እንኳን ዓለም እንኳን ልትሸከመው የማትችለው ብዙ ታላላቅ ተአምራቶችን ያደረገ ጌታ ስላለን ነው። ስለዚህ ቃል በቃል ይሄን ደግሞ የክርስቶስን ትምህርት እውነተኛ ቀና የሆነውን አስተምሮ በቅዱሳን ትውፊት አማካኝነት ይተላለፋል። የእናታችን የቅድስት ድንግል ማርያም ወደ ሰማይ የመውጣት የዚህ የትውፊት አንድ ምሳሌ፣ አንድ ውጤት ነው። ይሄም እንዴት ነው? በተለይ በምስራቅ ቤተክርስቲያን እንደምናገኘው አስደናቂ ትውፊት ነው። እሱን ብነግራችሁ ደስ ይለኛል።
ምክንያቱም ሐዋርያቶች ሁሉ ተሰብስበው ሳሉ ከቶማስ በስተቀር ልክ ጌታችን ኢየሱስ ከሞት ተነስቶ በነበረበት ጊዜ ያኔ መጥቶ ሐዋርያትን ሰላም ለእናንተ ይሁን ሲላቸው ቶማስ አልነበረም። እና አሁን ይህም ተጠራጣሪው ቶማስ ያኔ ለሐዋርያዊ ስራ ቤተክርስቲያንን ወንጌልን ለመስበክ ወደ ህንድ ሄዶ በነበረበት ጊዜ ሁሉም ሌሎቹ 11ዱ ሐዋርያት፣ ምክንያቱም ይሁዳ ከሞተ በኋላ ማቲያስ በዛ ስለተተካ 11ዱም ሐዋርያት በአንድ ላይ ተሰብስበው ሳሉ እናታችን ቅድስት ድንግል ማርያም ከበዋት ይቀመጣሉ። እና ማርያም የዚህ የምድራዊ ሕይወት ጉዞዋ ልክ ሲያበቃ እንግዲህ ሕመም የለበትም፣ ስቃይ የለበትም የእሷ ህልፈት ወደ እናታችን ቅድስት ድንግል ማርያም እሷ የጌታ ማደሪያ ስለሆነች፣ ኃጢአት ያልነካት፣ ይሄ የምድራዊ ስቃይ መከራ ሁሉ የማያውቃት፣ እግዚአብሔር በጸጋው የከለላት ስለሆነች፣ ነገር ግን እሷ ወደ ሰማይ የምታደርገውን ጉዞ፣ እሷ ወደ ልጇ ወደ አምላኳ ሄዳ በምታደርገው ጉዞ እነዚህ ሐዋርያቶች ከበዋት ነበር። እና በዚህ ጊዜ ጴጥሮስ ምን ይላል? ልጅሽን አምላኬን ኢየሱስን ስትሄጂ እባክሽ እጅግ እንደምወደው እባክሽ ንገሪልኝ ይላታል። ንገሪልኝ እባክሽ። ምክንያቱም እሱ ሶስት ጊዜ ክዶት ነበርና አሁን ግን እንደዛ አላደርግም፣ ለእሱ ታማኝ ሆኜ እንደምኖር እባክሽ ንገሪልኝ ይላታል። እና በዚህ ጊዜ እናታችን ቅድስት ድንግል ማርያም ያውቃል እንደምትወደው እሱ ያውቃል ብላ ስትመልስለት የጴጥሮስ አስደናቂ ምላሽ ምንድን ነው? ቢሆንም አንቺ ስትነግሪው ያ የምትይው ነገር ይጣፍጣል፣ ደስ ይላል በአንቺ አማካኝነት ሲቀርብ በማለት ድጋሚ ይጠይቃታል። ከዚህ በኋላ ነው እናታችን ቅድስት ድንግል ማርያም እንደ ማሸለብ ያደርጋታል። ከዛ ሐዋርያቶቹ እሷን በተቀደሰ ስፍራ ያሳርፏታል ነው ሐሳቡ። ነገር ግን ይህንን ነገር አድርገው እነሱ በሚሄዱበት ጊዜ በዛ ቅጽበት በተለይ አሁን በአንዳንድ ትውፊት በተለይ በመቁጠሪያ ጸሎትም እንደምንደግመው ማርያም ካረፈች በኋላ ከ3 ቀን በኋላ ነው ጌታ ኢየሱስ ይዟት ወጣ ይባላል። አንዳንዶቹ የለም የጊዜ መጠበቅም የለም ወዲያው ነው ጌታ ኢየሱስ ይዟት ወደ ሰማይ የወጣው ይላሉ። ነገር ግን ይሄንን እውነታ ቶማስ ይመለከታል። ቶማስ በህንድ ሀገር ሆኖ ሳለ የሐዋርያውን ስራ እየሰራ በነበረበት ጊዜ የእመቤታችን ቅድስት ድንግል ማርያምን ወደ ሰማይ መውጣት የእሷን መፈለስ ይመለከታል። እና በዚህ ጊዜ እንግዲህ በሚችለው ፍጥነት ሁሉ ወደ ሐዋርያት ተመልሶ ይነግራቸዋል። እና ሐዋርያት ሊቀበሉ አልቻሉ። ምክንያቱም አንተ ተጠራጣሪው ቶማስ፣ አንተ በእምነት እንኳን በእኛ ደረጃ እንኳን ደረጃ ይውጣ ቢባል እታች የምትቀመጠው አንተ ቶማስ እንዴት የማርያምን ዕርገት ልትመለከት ትችላለህ እኛ ሳናይ ይላሉ። እና በዚህ ጊዜ ነው በኋላ እሷ ያረፈችበት መቃብር ሲከፈት እናታችን ቅድስት ድንግል ማርያም እዛ ምንም አይነት የእሷ አካል አይገኝም። እና በዚህ ጊዜ ሐዋርያቶች ይደነግጣሉ፣ ወዮልን ይላሉ። ቶማስ እንኳን ተጠራጣሪው የሚባለው የማርያምን ወደ ሰማይ ማረግ ካየ እኛ ምን ብናጠፋ ነው፣ ምን ብንበድል ነው ብለው ሁለት ሱባኤ ይገባሉ። እኛም ከነሐሴ 1 ጀምሮ እስከ ኪዳነ ምሕረት እስከ 16 ቀን ድረስ ጾም፣ ጸሎት፣ ምህልላ የምናደርገው ለዚህ ነው። ምክንያቱም በኋላ ይሄ በጾም ጸሎት ከያዙ በኋላ ሐዋርያቶች የእናታችን ቅድስት ድንግል ማርያምን ወደ ሰማይ ማረግ በራእይ ይገለጥላቸዋል። ማርያምም በሰማይ ቤት ሆና የክብር አክሊል ደፍታ ከልጇ ቀኝ መቀመጧን ሁሉ ይመለከታሉ። ስለዚህ እኛም በዚህ በጾም በምህልላ ጊዜ እናታችን ቅድስት ድንግል ማርያም እሷ የሰማይ ንግስት ነችና፣ ምክንያቱም በእስራኤላውያን ባህል ንግስት ተብላ የምትጠራው የንጉሱ ሚስት ሳትሆን የንጉሱ እናት ነችና፣ ይሄ የንጉስ ሰለሞንና የእናቱን የቤርሳቤልን ታሪክ መመልከት ይቻላል። ስለዚህ በዛ ሀሳብ ስለሆነ ልጇ ደግሞ ሰማይና ምድርን የፈጠረ የሁሉም ጌታ ንጉስ ስለሆነ እናታችን ቅድስት ድንግል ማርያምም የንግስትነት ድርሻዋን ቦታዋን ተቀብላ ትኖራለች። በመጀመሪያዎቹ ክፍለ ዘመን ውስጥ የቅዱሳንን ቅሪተ አካል ማግኘት፣ የእነሱን አካል፣ የለበሱትን ልብስ፣ ይጠቀሙባቸው የነበሩትን እቃዎችን ሁሉ ይዞ ማቆየት እንደ ታላቅ የክርስቲያናዊ ተግባር ተደርጎ ይታሰብ ነበር። እኛ ሀገር እኛ መንደር እከሌ ሞቷል፣ እከሌ የሚባል ቅዱስ አለ፣ እከሌ የሚባል ታላቅ እንትን ነው፣ የእኛ ሀገር እኮ የዚህ ታላቅ ቅዱስ አገር መዳረሻ ነች፣ እከሌ አልፎባታል የሚለው ለክርስቲያናዊ ሕይወት በጣም ታላቅ የክርስትናን ታላቅነት ይገልጽ በነበረበት ዘመን የእናታችን የቅድስት ድንግል ማርያም አካል ሳይገኝ ቀርቷል። በብሉይ ኪዳን አንዳንድ ታሪኮችን ማንሳት ይቻላል። የሄኖክን ኦሪት ዘፍጥረት ላይ የምናገኘውን፣ የኤልያስን በእሳት ሰረገላ ወደ ሰማይ ማረግ ልንናገር እንችላለን። ግን ያኔ ሰማይ ገና አልተከፈተም። ክርስቶስ ከመጣ በኋላ ነው፣ ከክርስቶስ በኋላ ነው ሰማይ ሁሉ የሚከፈተው። እና እነሱ ልክ ገና ይሄ በእግዚአብሔር ሕልውና ለመግባት፣ ወደ እግዚአብሔር መንግስት ውስጥ ለመግባት ጫፍ ደረጃ ላይ ሆነው ይጠባበቁ ነበር። ነገር ግን ይሄ በኋላ ነው፣ ክርስቶስ ነው ወደ ሰማይ የሚገባው። ገና በኋላኛ ዳግም ምጽአቱ ላይ ሁላችንም ከሞት ስንነሳ ያኔ ስጋችንን ለብሰን ልክ እንደ ክርስቶስ በከበረ ስጋ ተለውጠን ያኔ በአካልም በነፍስም ነው ወደ እግዚአብሔር መንግስት እንገባለን ብለን የምንጠባበቀው። ማርያም ግን ይህንን መጠበቅ አላስፈልጋትም። ለምን? እሱ እግዚአብሔር ነው። እሱ ሁሉን ነገር ማድረግ የሚችል ነው። ስለዚህ ይህንን ነገር እናታችን ቅድስት ድንግል ማርያም በዛ መልክ ይህንን የዚህን ክብር ተካፋይ ትሆናለች። ስለዚህ እናታችን ቅድስት ድንግል ማርያምን በዚህ በ15 የጾም ጊዜያቶች፣ የምህልላ ጊዜያቶች ላይ ከልጅሽ ምሕረትን አሰጭን እያልን እንማልዳታለን ማርያምን። ምክንያቱም እሷ አማላጅነት ስራዋ፣ የእናታችን የቅድስት ድንግል ማርያም የአማላጅነት ስራ የክርስቶስን የማዳን ስራ የሚያሳንስ አይደለም። እንዲሁም እንደውም ምንጩን ሁሉ በረከቱን ሁሉ የሚያገኘው ከሱ ስለሆነ፣ ራሳችን ነው ክርስቶስ፣ እኛ የሰውነት ክፍል አካሎች ነን። እናታችን ቅድስት ድንግል ማርያም ደግሞ እኛን ከራሳችን ጋር የምታገናኘን አንገታችን እሷ ስለሆነች ነው። የቤተ ክርስቲያን አስተምህሮን አምነን ስንቀበለው ያ ሚስጥሩን የሚያብራራውን የእምነት ጸጋን ጌታ እግዚአብሔር ይሰጠናል። እንግዲህ በቤተ ክርስቲያናችን ያሉ ርዕሰ ሊቃነ ጳጳሳት የሚያስተላልፏቸው አስተምህሮዎች ምንም አይነት ስህተት የሌለባቸው ናቸው። ይሄ ቤተ ክርስቲያን አንድ ዶግማ ነው። በተለይ በቫቲካን በአንደኛው ጉባኤ ላይ የተደነገገ ይሄ ነው። Infallibility of the Pope የምንለው ወይም የርዕሰ ሊቃነ ጳጳሳት አስተምህሮ የማይሳሳት ነው ወይ ስህተት የሌለው፣ ስህተት የማያገኘው ነው። እውነት ላይ የተመረኮዘ ነው። ይህም አስተምህሮ ርዕሰ ሊቃነ ጳጳሳት በመንበራቸው ላይ ሆነው ex cathedra የምንለው ከሚቀመጡበት ከመንበራቸው፣ አሁን ሮም ቫቲካን ማለት ነው። ከዛ ሆነው የሚያስተላልፉት እምነትንና ሞራልን በተመለከተ የሚያስተላልፏቸው ትምህርቶች ሁሉ የመንፈስ ቅዱስ ስራ ውጤቶች ናቸው። ስለዚህ ቤተ ክርስቲያን ይህንን ነገር ትቀበላለች። እንደ ካቶሊካውያንም ይህንን ነገር መቀበል አለብን። የካቶሊካዊነታችን መገለጫ አንዱ ምንድን ነው? ቤተ ክርስቲያን የምታስተምራቸውን የእነዚህ የእምነት ቀኖናዎችን አንቀጾችን መቀበል ነው። የሃይማኖት ስራ ላይ የምንጸልየውም ይህንን ነው። በቅድስት ቤተ ክርስቲያን የተገለጠውን እውነት ሁላችንም እናምናለን ብለን እንደምንጸልየው ሁሉ ማለት ነው። ከምንም በላይ ግን እናታችን ቅድስት ድንግል ማርያም አስቀድማ ለእኛ ለሰው ልጆች ሁሉ የታሰበውን ክብር እሷ አግኝታለች። ርዕሰ ሊቃነ ጳጳሳት የዛሬ 2 ዓመት ባወጡት የዚህ የፍልሰታ ለማርያም በዓል መልእክታቸው ላይ ምን ይላሉ? በሰማይ ቤት ኢየሱስና እናታችን ቅድስት ድንግል ማርያም ነው በስጋም በነፍስም ያሉት። ይሄ አስደናቂ ነገር ነው። ምክንያቱም ሰዎች ጨረቃ ላይ ወጣን እያሉ ስንት በተደነቁበት ዘመን፣ ሰው ትንሽ ነገር ሰርቶ እጅግ በጣም በተደነቀበት ዘመን እናታችን ቅድስት ድንግል ማርያም የመጀመሪያዋ ሰው ነች። ዲያብሎስን ረግጣ ሰማይ ላይ በእግዚአብሔር መንግስት ላይ የምትገኝ። ስለዚህ የእሷን አማላጅነት እንድንለምን አደራ እላችኋለሁ። የተባረከ የተቀደሰ የጾም የጸሎት የምህልላ ጊዜ ያድርግልን። በፍልሰታ ማርያም ላይ እንደምንለው አዳኛችን ቃል የሆነው ክርስቶስ ነው። ያ ቃል ደግሞ በተለይ በቅዱሳን ወንጌል ላይ ልክ ስናነብ የምንሰማው ቃል ነው። ነገር ግን ያ የሚነበበውን ቃል ለማውጣት ለመረዳት ፊደል ያስፈልገናል። ያቺ ፊደል ደግሞ እናታችን ቅድስት ድንግል ማርያም ነች። ለዚህ ነው ፊደልን ትመስያለሽ፣ ወንጌልን ትወልጃለሽ እያልን በሐረገ ወይን የምህልላ ጸሎት ላይ የምንጸልየው። የተባረከ የተቀደሰ ጊዜ ያድርግልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።